الله الرحمن الرحيم السلام عليكم ورحمة الله وبركاته። ውድ ተመልካቾቻችን ከአጭር እረፍት በኋላ ተመልሰን መጥተናል። እየተነጋገርን የነበረው ታሪኹል ፉቀሃ የሚለውን ፕሮግራማችንን ከሼኽ ሰዒድ ኸያር ጋር ነው። ሼኽ ሰዒድ ኸያር ጀምረው የነበሩት የኢማሙ አቡ ሐኒፋ የህይወት ታሪክ በሚሕናቸው ፈተና በደረሰባቸው ሰዓት ምን አይነት ትምህርት እንወስዳለን፣ ለደረሶቻቸው ለተማሪዎቻቸውን ሰብስበው መስአላውን እንዴት ያቀርቡላቸው እንደነበር፣ እንዴትስ ይረዳዱ እንደነበር፣ በመካከላቸው ያለው ኒቃሽ ሑር ነበር። ሁሉም ሰው ራእዩን ሁሉም ሰው ያለውን ሐሳቡን የመሰንዘርና ወይም ደግሞ ያረዳድ ሁኔታ ነበርና እኛስ በህይወታችን ላይ እኛስ ሸኽና ደረሳ ምን መሆን አለበት የሚለውን ከኢማሙ አቡ ሐኒፋ የምንቀስምን ጥቅሞች ምን ይመስላል?
እዚህ ጋር ቅድም እንደጀመርኩት አጠቃላይ ህይወታቸውን የተወሰኑ ነገሮችን የተወሰኑ ነጥቦችን ለማንሳትና ለማሳየት ሞክረናል። ከእያንዳንዷ ሂደት ምን እንማራለን የሚለውን በተወሰነ መልኩ ለማየት ያክል ያኒ ጠለበል ዒልም ላይ ያላቸውን አቋም፣ ያላቸውን ጽናት፣ ያላቸውን ደዋም መዘውተራቸውን ሐታ 10ኛ ዓመታቸው ላይ ከዚያ ከሐማድ ብኑ አቢ ሱለይማን ሐለቃ መሄድን አስበው ከ60ዎቹ መሰላዎች 20ዎቹ አለመመለሳቸውን ሲያውቁ እስከ መጨረሻው ድረስ ነው ሙላዘማ የሆኑት። ይሄ ምንድነው? ጠለበል ዒልም ላይ እውቀትን ለመፈለግ አንደኛ ሁለገብ መሆን አለበት ዒልማችን በተቻለ መጠን። ሁለተኛ የያዝነውን ነገር ማብሰል ያስፈልጋል። በዕልመል ከላሙም በፊቅሁም ኢማሙ አቡ ሐኒፋ እዚህ ቦታ የደረሱት በጅድ ስለሆነ ማለት ነው። ሌላው ኢማሙ አቡ ሐኒፋ ትልቁ የሚለዩበትና የሚታወቁበት ኢዳረተ ዛት ላይ ባለፈው ፕሮግራሞቻችን ባየነው ለንግዳቸው፣ ለተዕሊም ለማስተማር፣ ለቤተሰባቸው እንደገና ደግሞ ለዒባዳ ሌሊቱን ሙሉ በዒባዳ ማንጋታቸው። ይሄ ማለት ራስን እንዴት አድርገው ፕሮግራም እንዳደረጉት አካሄዳቸውን ሁሉን ነገር ሁሉም ዒባዳ ነው የሚሰሩት ስራ ሁሉንም እንደ ሐቁ ለየሐቁ ባለቤት ማድረስ። ነጋዴ ናቸው፣ አሚን ናቸው፣ ሳዲቅ ናቸው። ንግዱ ጋር ስንመጣ ታማኝ ናቸው። ኢማሙ አቡ ሐኒፋ እውነተኛ ናቸው። በንግዱ ደግሞ የተካኑ ናቸው። ስለዚህ አንደኛ እዚህም ጋር ስንመጣ ሙያውን ልንላበስ ሙያው ሊኖረን ይገባል። እውነተኞች ልንሆን ይገባል። ታማኞች ልንሆን ይህንን ልንወርስ ይገባል። ከዚያ ወደ አስተምህሮታቸው ስንመጣ ደግሞ ተዋዱዓቸውን እናያለን። እዚህ ጋር አሁን ተማሪ በነበሩበት ጊዜ የነበረው እንደገና አስተማሪ በነበሩበት ጊዜ ደግሞ በጣም በጣም የታደሉ ናቸው። በመሰረቱ ትላልቅ ዓሊሞች አብረዋቸው ነበሩ። እነ ቃዲ አቡ ዩሱፍ ደረሶቻቸው ከነሱ ጋር የሼኽና የደረሳ ብቻ ሳይሆን ልክ የጓደኛን አይነት ኒቃሽ ያደርጉ ነበረ።
ደረሶቻቸው
እንዳውም ወር ድረስ አንድ መስአላ የሚብላላበት ሁኔታ ነበረ። ኒቃሽ ይደረግበት ነበር እና ሹራ እንደነበረ። ስለዚህ እዚህም ጋር መሻኢኾች ከደረሶቻቸው ጋር ያለን ግንኙነት ከኢማሙ አቡ ሐኒፋ የምንወስደው ደርስ ነው። ደረሶችም ደግሞ አንደኛ ዒልሙን አብስለን፣ ሁለተኛ ግልጽ ሆነን ሐያ እና ክብር እውቀትን ከማወቅ ይከለክላልና እዚህ ጋር ኩራት ሳይኖረን እፍረት አይናፋርነት ሳይኖር ዒልሙ ላይም የዚህን አይነት ትጋት ያስፈልጋል። እንደገና ወደዚህ ወደ ሚሕናቸው ስንመጣ እዚህም ጋር ወራዓቸው፣ ዙህዳቸው ከበይተል ማል ገንዘብ ይሰጠኝ ሲባል እኔ ድሃ አይደለሁም በድህነት አይሰጠኝ፣ ሙጃሂድ አይደለሁም በዚያ መልኩ አይሰጠኝ፣ በምን መልኩ በምን ሂሳብ ነው ለኔ የሚሰጠኝ? እኛ የት ጋር ነን? አሁን እዚህ ጋር የገንዘቡ ምንጭ ገንዘባችንን ከየት እንዴት ነው ለዚህ ሲሉ ዋጋ ከፍለዋል። ዑለማዎች ተሰባስበው ዑለማው ዐስሪሂ ተሰባስበው እኛ ይሄ እኮ ችግር እንዳለበት እናውቃለን፣ እባክህ ራስህን አደጋ ላይ አትጣል፣ እሺ በል ብለው ቢጋብዟቸውም ኢማሙ አቡ ሐኒፋ ፈቃደኛ አልሆኑም። መጨረሻ ላይ በዚሁ ሁኔታ በእስር ቤት ያኒ በዚህ አቋማቸው ጸንተው ለዚህ አደጋ ማለት ይህንን ዋጋ ለዲናቸው ሲሉ፣ ለዙህድ ሲሉ፣ ለአላህ ዒባዳ፣ ለአላህ አምልኮ፣ ለወረዓቸው፣ ለጥንቃቄ ሲሉ የከፈሉት ዋጋ እንደነበረ ለማሳየትና እዚህ ጋር የምንበላውን ነገር፣ የምንይዘውን ነገር፣ የምንከስበውን ነገር በንግድም ይሁን በሌላ አመጣጡን ጥንቃቄ ልናደርግ ይገባል ማለት ነው። ኢማሙ አቡ ሐኒፋ ሀያት እንደው በአጭሩ እኛ ሀያታቸውን እንደማንም እንትን history ያንን መዘርዘር ሳይሆን ከዚህ የምንወስደው አስተምሮ ምንድን ነው?
የምንወስድ
ኢስላማዊ ኢስላምን ሆነው የኖሩ ኢስላምን የተገበሩ ታላቅ ዓሊም፣ ታላቅ ፈቂህ፣ ታላቅ ብርቅዬ ሰው በመሆናቸው ከዚያ አኳያ አስተምህሮ መውሰድ ስላለብን ነው። አላሁ አዕለም።
ኢማሙ አቡ ሐኒፋ ረሕመቱላሂ ዐለይህ የህይወት ታሪካቸው በዚሁ ባጭር እንደዚህ ባጭር ባለ በዚህ አስተላለፍ የምናልፈው አልነበረም። ነገር ግን ይሄው አስተምሮቱ لمن كان له قلب أو ألقى السمع وهو شهيد በትክክል ለሰማው ሰውና ወይም በትክክል ለተረዳው ሰው አስተምሮቱ ይኸው ይበቃል። አማና ተብሏል። በንግዳቸው አማና መጠቀም፣ ሷዲቅ ናቸው፣ እውነተኛ ናቸው፣ እውነተኝነትን መያዝ እኛም። ስለዚህ ኢማሙ አቡ ሐኒፋ ሞዴላችን አድርገን ኢማሙ አቡ ሐኒፋን ተከትለን ሁላችንም ጥሩ መሆን አለብን። ሌላው ኢማሙ አቡ ሐኒፋ ረሕመቱላሂ ዐለይህ ሚን ሽደቲ ወራዒሂ ወተቅዋህ አላህን ከመፍራታቸውና ከጥንቁቅነታቸው የተነሳ ሙጃመላ የሚባል ነገር ሙዳሃና የሚባል ነገር የላቸውም። እብኑ ሹብሩማ ወይም እብኑ አቢ ለይላ የሚባሉ ቃዲዎች ነበሩ። የነ አቡ ጃዕፈር አልመንሱር የአባስዮች ቃዲዎች ነበሩ። እብኑ አቢ ለይላ ኢማሙ አቡ ሐኒፋ የማይወዱት ፍርድ ከሰጡ ቃዲ ናቸው። እንግዲህ የመንግስቱ ያስቀመጣቸው ቃዲ ናቸው። ማህተሙ በእጃቸው ነው። የገንዘብ መውጫ አወጣጡ ከሌ ገደል ከሌ እንትን የሚለው ሁሉ በሳቸው ውጭ ነው። የሆነ ነገር ፍርድ ካደረጉ ግን ያን ነገር ያወግዛሉ። ኢማሙ አቡ ሐኒፋ ረሕመቱላሂ ዐለይህ እንዴት ያወግዛል? እንዴት የኔ ቃዲ የወሰነውን ውሳኔ ወይም የፈረደውን ፍርድ እንዴት አይቀበልም ብሎ አቡ ጃዕፈር አልመንሱር ተቆጣባቸው። ስለዚህ ሙጃመላ ማድረግ አያስፈልግም። ስለዚህ ምን መሆን አለበት? አንድ ሰው አላህ Subhanahu Wa Ta'ala የሚጠላው አላህ የማይወደው ነገር በሐዲስ የተወገዘ እንደዚህ ያለውን ነገር ሲናገር እንትን ካለ መልስ መስጠት ይኖርበታል። አንድ ዓሊም ሙቅተዳ ቢህ የሆነ ሰው ማለት ነው። በዚህ ዙሪያ እንደዛ አሉና ገንዘብ ሲላክላቸው ከቤተል ማል ቅድም እንዳልኩት እርስዎ አልቀበልም ይላሉ። ለምን? እኔ ከሙጃሂዶች አይደለሁም፣ ከሚዋጉ ሰዎች አይደለሁም፣ ወይም ደግሞ የእስላምን ማንነት ከሚያስጠብቁ ሰዎች አይደለሁም ልቀበል ዘንድ፣ የእነሱም ልጁ አይደለሁም እኔ የእነሱ ለልጆቻቸው የሚሰጠውን፣ ከድሆችም አይደለሁም እኔ ድሆች የሚደርሳቸውን ሐቅ ድሆችን እንዳልቀበል። ስለዚህ እኔ እዚህ ቦታ ላይ የለሁበትም፣ ይህንን ገንዘብ እኔ መቀበል አልችልም ይሉ ነበር ኢማሙ አቡ ሐኒፋ ረሕመቱላሂ ዐለይህ። ስለዚህ እኛ ምን መሆን አለብን? እኛም ወራዕ መያዝ አለብን። በዱንያ የዱንያ መሐባ ከቀልባችን ውስጥ አውጥተን ወራዕ መኖር ይኖርበታል። ዛሂዶች መሆን ይኖርብናል ነው የኢማሙ አቡ ሐኒፋ የህይወት ታሪካቸውን ይህን ያሳያልና።
እዚህ ጋር መጨረሻ ላይ ኢማም አቡ ሐኒፋ የወረዓቸው በአንዳንድ ሪዋያዎች እስር ቤት ውስጥ ነው የሞቱት ነው የሚለው። ሌሎች ሪዋያዎች ከእስር ቤት ከወጡ በኋላ ከጥቂት ቀናት በኋላ ነው ያለፉት ነው የሚባለው። ምንድነው ወስያቸው የነበሩት? ከሞቱ በኋላ እንኳን ሙግተሰብ የሆነ መሬት ላይ እንዳትቀብሩኝ፣ ማለት ከሰው የተቀማ ምድር ላይ መሬት ላይ እንዳልቀበር ብለው ይናዘዙ ነበር።
ከሰው የተቀማ ማለት
እና እዚህ ጋር ምንን ያሳያል? ሹፍ ፊ ሐያቲሂ ያ ነበር ህይወት፣ ሐታ ባዕደ መማቲሂ ለሚቀበሩበት ቦታ ጭምር ያስቡ ነበረ። እና እዚህ ጋር ኢማሙ አቡ ሐኒፋ ያው በ150ኛው በሂጅራ አቆጣጠር ባለፉበት ወቅት በግዳድ ላይ ከ7 ጊዜ በላይ ተሰገደባቸው ነው የሚለው። በግዳድ እጅግ በጣም በብዙ ሰዎች ተሞልታ ብዙ ሰው አሸኛኘት እንዳደረገላቸው ነው የሚነገረው። ዓለይሂ ረሕመቱላህ።
50,000 ሰው ሰግዶባቸዋል ይላል። 50,000 ነሰማ፣ 50,000 ሰው ማለት በዛን ጊዜ እንግዲህ በጣም ብዙ ማለት ነው። ማታ አቡ ሐኒፈተ ከማ የሙቱ ሲዲቁነ ወሹሃዳ፣ ለአላህ Subhanahu Wa Ta'ala ራሳቸውን ያስገዙ እውነተኞች እንደሞቱት ሰማዕታቱ ሸሂዶች እንደሞቱት ኢማም አቡ ሐኒፋ ሞቱ። ወካነ ዛሊከ ዓመ 150 ሂጅሪ፣ እንደ ሂጅራ አቆጣጠር 150 ዓመተ ሂጅራ ላይ ነበር። ወቀድ ካነ ፊል መውት ራሐቱ ሊዛሊከ الضمير المعني ولذلك الوجدان الديني። ይሄ ሁሉ ሲሆን እንግዲህ በዛ ባሉበት ቦታ ላይ ሲለፉበት ሲደክሙበት በኖረው ላይ እረፍት አግኝተዋል በመሞታቸው። ኢማሙ አቡ ሐኒፋ ረሕመቱላሂ ዐለይህ ካነ ሚን አዕዘሚ አብጣሊ ዛሊከ ነውዕ፣ ይህንን ጉዳይ ከሚደክሙ ለዲን الإስላም ከሚለፉ ጀግኖች አንዱና ዋነኛው ጠንካራው ነበሩ። በየአቅጣጫቸው ሁሉ ደግሞ ስኬታማ ከሆኑ ሰዎች ነበሩ። ሁሉንም ቦታ ለፍተው መስመር አስይዘው ነው የሚመለሱት እንጂ ፈሸል የሚባል ነገር ወይም ድክመት የሚባል ነገር አያጋጥማቸውም። በሄዱበት ቦታ ሁላ ላይ ጀግና ናቸው፣ ቀውይ ናቸው፣ ኃይለኛ ናቸው፣ ጠንካራ ናቸው። በነዛ ሁሉ ላይ ስኬትን ተላብሰው ነው የሚመለሱት ይላል ኢማሙ አቡ ሐኒፋ ረሕመቱላሂ ዐለይህ። ይሄንን ሲሉ መን ያዕዲሉኒ፣ ቅድም እርስዎ ያልኩትን ተሰረቀች ወይም ተቀማች መሬት ላይ እንዳትቀብሩኝ፣ ወይም ደግሞ አሚሩ ቀምቷት ነው ተብላ የምትጠራጠር መሬት ላይ የሚጠራጠሯት መሬት ላይ እንዳትቀብሩኝ። ይህንን ሲሉ መንሱር መን ያዕዚሩኒ ሚን አቢ ሐኒፈተ ሐየን ወመይታ፣ እንደ ይህን አቡ ሐኒፋ የሚባልን ሰው በህይወቱም እያለ አሰቃየኝ፣ ከሞተም በኋላ እንደዚሁ አደራ ብሎ ወስያ ተናግሮ የሚሞተው ምንድነው እሱን እንደሚገላግለኝ ማለት አባባል አሳይቷል። ስለዚህ ኢማሙ አቡ ሐኒፋ ረሕመቱላሂ ዐለይህ ዒልማቸው፣ ወራዓቸው፣ ተቅዋቸው፣ ዒባዳቸው፣ ጥንካሬያቸው፣ በዲናቸው ላይ ያለው ልፋትና ያላቸው ምስነት ይህን ይመስል ነበር። ጀናዛቸውን እንትን ያለው ፈቂሁ العراق والإمام الأعظم 50,000 شخص ألف نسمة 50,000 ሰው ደርሷል ይባላል። አቡ መንሱር ይሄ አቡ ጃዕፈር አልመንሱር ራሱ ሂዶ ሰግዶባቸዋል ቀብራቸው ላይ ይባላል። የሰገደባቸው ኢማሙ አቡ ሐኒፋን ትልቅነት በውስጡ ስላለ ስለሚያምንበት ነው። ካሰቃያቸው በኋላ በየቀኑ 10 10 ግርፋት 10 10 አለንጋ እየገረፋቸው ያውም ደግሞ ጭንቅላታቸውን እየመታቸው እየደበደበ ከገረፋቸው እንደዛ ካደረጋቸው በኋላ ይሄን ያክል አድርሶባቸዋል።
አላየሃል እንግዲህ هذا هو الإمام الأعظم أبو حنيفة። አቡ ሐኒፋ ማለት እኚህ ናቸው። እኛ ኢንሻ አላሁ ተዓላ በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ ጸንተን የእነዚህን ታላላቅ ሰዎች የእነዚህን ፉቀሃኡል ኢስላም ታሪክ በደንብ አውቀን የእነሱን ፈለግ ተከትለን እኛም እነሱ እንደሆኑት ለመሆን እነሱ ሞዴላችን አድርገን በተቻለ መጠን ራሳችንን እኛም ልንቀይር ኢንሻ አላሁ ተዓላ ልንዘጋጅ ይገባል። ፈቂህ መሆን አሁንም ከተማርን ያኒ ካስተማርን ለመለወጥ ራሳችንን ካዘጋጀን በዚያ መንገድ ላይ ዋጋ ከከፈልንና ጽናቱን አላህ ከወፈቀን መሆን ይቻላል። ስለዚህ ኢንሻ አላሁ ተዓላ ሁላችንም ለመሆን እንዘጋጅ ነው ምለው። አለይሂ ረሕመቱላህ።
ኢማሙ አቡ ሐኒፋ በ80 ዓመተ ሂጅራ ተወልደው በ150 ዓመተ ሂጅራ ከዚች ዓለም በሞት ተነጥለዋል። ረሕመቱላሂ ዐለይህ። የእሳቸውን ያወራነው እስካሁን ባሳለፍናቸው ፕሮግራሞቻችንና እንትኖቻችን ክፍሎቻችን የተመለከትናቸው ኢማሙ አቡ ሐኒፋ እሳቸውን ለመሆን የእሳቸውን አርአያ ለመከተል እንጂ እንደ ታሪክ ዝም ብሎ አውርቶ ለመሄድ አይደለም። ኢንሻአላህ አላህ ይወፍቀን። ውድ ተመልካቾቻችን ዛሬ የተመለከትነው ወይም ዛሬ ያየነው የኢማሙ አቡ ሐኒፋ የህይወት ታሪክ ይህን ይመስል ነበር። አላህ Subhanahu Wa Ta'ala እሳቸውን ይማራቸው እያልን እኛንም ደግሞ የአይሞቻችን ወይም ሰለፎቻችን በሄዱበት መንገድ አላህ ያስተካክለን፣ የእነሱን መንገድ አላህ ይወፍቀን እያልን የዛሬ ፕሮግራማችን እዚሁ ላይ ይቋጫል። በሌላ ፕሮግራም ኢንሻአላህ ሌላ ኢማም ይዘንላችሁ እንቀርባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።